የሚተዋወቁ በአስደናቂ አሰራራቸው የሚታወቁ ህንፃ ቤተ ክርስቲያናት ባለቤት ናት። ከተማዋ በተለያዩ ጊዜ በሚከበሩ አበይትና ንዑሳን ባህሎቿም ከአራቱም አቅጣጫ የሚመጡ ጎብኚዎችን ቀልብ የመሳብ አቅማቸው ከፍተኛ ነው። ይህ ሃይማኖታዊና ባህላዊ እሴትን የበለጠ ጎልቶና ደምቆ እንዲወጣ በአካባቢው ነዋሪዎች የሚሰሩት የቅርጻ ቅርጽና የስዕል ዕደ ጥበብ ስራዎች ደግሞ ከሌላኛው ማዕዘን በመሆን የሀገራችንን ታሪክ የማስተዋወቅ ስራም እየሰሩ ይገኛሉ። በላሊበላ ከተማ
የምሰራው ስራ አንደኛ ስዕል ነው። ባህላዊና ሃይማኖታዊ ስዕል ነው። በቆዳና በሸራ ላይ ቀለም ራሴ ያዘጋጃለሁ። በውሃ ቀለም ነው የምጠቀመው። ሌላው የቆዳ ስራ ነው። የቆዳ ስራ ማለት ደግሞ እንደ ቀበቶ፣ ጫማ፣ የወንድም የሴትም የህፃናትም ይዘታቸው ሙሉ በሙሉ ባህላዊ ናቸው። እንደምታውቀው ይሄ ቅዱስ ላሊበላ እንግዲህ ቦታው የተባረከ ነው። ስለዚህ ከቱሪስት ጋር የተገናኘ ነው። እንግዲህ ለቱሪስትም እኔ የማመርተው ምርት ከገጠሩ ህዝብ፣ ለመንግስት ሰራተኛውም፣ ለቱሪስቱም ለሁሉም ያማከለ ነው ማለት ለሴቱም ለወንዱ።
ይሄኛው ግን ሲያረጅ እያማረ ነው የሚሄደው። ለልብሱ እንድትጠነቀቅና ክብር እንድትሰጠው የልፋት ዋጋ መሆኑን ራሱ ይገልጻል። እያረጀ ሲሄድ እያማረ ይሄዳል። እያማረ ከሰውነቱ ጋር እየተስተካከለ ይሄዳል። ያ ማለት ደግሞ ማርጀቱ እንዲጣል ሳይሆን ያደረገው እንዲከበር ያደርገዋል። ልዩነቱ ይሄ ነው። ጥሩ ነው። ከአቅም ማነስ ውጪ ልብሱን ይወደዋል ሰው። በእርግጥ እኛም የልፋታችን ዋጋ ስለሆነ ከአቅም ጋር ዋጋው ከበድ ካላላቸው በስተቀር እንዲህ አይነት የባህሉ ፍቅር አላቸው። ያን ደግሞ ለመሳብ እኛም ችግሩን በመታዘብ የልብስን ዋጋ አንዴ የጥልፉን ዋጋ አንዴ በሁለቴ በሶስቴ እንዲከፍሉና ወደኛ እንዲመጡ እያደረግን ነው። ጥሩ ነው።
እነዚህ የዕደ ጥበብ ስራዎች ማንነትን የሚያንጸባርቁ ሆነው በመቀረጽ ጎብኚዎች ወደ መጡበት ሲመለሱ ይዘዋቸው ስለሚመለሱ የተለየ ትዝታን የመፍጠርና በቀላሉ የሀገርን ገጽታም የመገንባት አቅም አላቸው። በከተማዋ የሚንቀሳቀሱ ጎብኚዎችም ለዓይናቸው አዲስ የሆኑ በርካታ የጥበብ ስራዎችን በማየታቸው ከውቅር አብያተ ክርስቲያናት በተጨማሪ ግልጽና ሳቢ መልእክትን በቀላሉ እያገኙ መሆኑን ነው የሚናገሩት።
Actually, like this kind of crosses, because I've never been in Lalibela before.
Okay.
And usually I travel around many places in the world, but like this is really unique.
እንደዚህ አይነት መስቀሎችን በሌሎች ቦታዎች ብጓዝም መመልከት አልቻልኩም። በመላው ዓለም የተለያዩ የመስቀል ቅርጻ ቅርጾች ቢኖርም ላሊበላ ላይ ያየኋቸው ግን የተለዩ ናቸው።
And also like maybe
ለእኔ እዚህ የማያቸው ቅርጻ ቅርጾችና መስቀሎች አዲስና ልዩ ናቸው።
I saw in different places also.
Okay.
So maybe the crosses is like something new for me.
I like it because we don't have so exotic mask and like that.
እኔ ወድጄዋለሁ። በሚያምር ውበት የተቀረጹ ናቸው። የትኛውን መግዛት እንዳለብኝ ባልወስንም መግዛቴ ግን አይቀርም።
And maybe something I will buy, but I don't know yet.
ከዚህ የዕደ ጥበብ ሙያ ጋር በተያያዘ የተለያዩ የህብረተሰብ ክፍሎች በዘርፉ በመሰማራት የሀገራቸውን ታሪካዊ፣ ባህላዊና ሃይማኖታዊ እሴቶችንም ከማስተዋወቃቸውን ባሻገር ራሳቸውንም መጥቀም ጀምረዋል። የከተማው አስተዳደር በበኩሉ በዚህ ዘርፍ ያለውን እምቅ ችሎታ ገና አለመነካቱንና ከሌላ ቦታ ወደ ከተማ የሚገቡ ቅርጻ ቅርጾችንና ማጌጫዎችን በማስቀረት ሰፊ የስራ ዕድል ለመፍጠርም እየሰራሁ ነው ይላል።
ባህላዊ የሆኑ እቃዎቻችን ከአልባሳት ጀምሮ ከመሳሪያዎች ጀምሮ ምንድን ናቸው የላሊበላ መገለጫዎች የሚለውን በማምረትም ደረጃ ለስጦታ እቃ ሊሆኑ በሚችሉበት በስጦታ እቃ መሸጫዎች ቦታ ላይ እንዲቀመጡ የማድረግ ስራዎች ይሰራሉ። እዚህ ላይ በተለይ ከማስተዋወቅ አኳያ የተወሰኑትን በዚሁ በአካባቢያችን ባሉ ወጣቶች፣ በአካባቢያችን ባሉ ሙያውን በሚችሉ ግለሰቦች እየተሰራ የሚሸጡ እንትኖች ቅርጻ ቅርጾች አሉ። ባህላዊ መሳሪያዎችም ባህላዊ እቃዎችም አሉ። በአብዛኛው ግን በተለይ ከቅርጻ ቅርጽ ጋር ተያይዞ ከውጭ የሚመጣበት ሁኔታ አለ። አሁን እኛ እንደ ላሊበላ ከተማ እዚሁ ያለው ቅርጻ ቅርጾቻችን በዚሁ በልጆቻችን በወጣቶቹ መሰራት መቻል አለበት፣ እዚሁ አካባቢ ላይ መመረት መቻል አለበት፣ እዚሁ ተመርቶ እዚሁ ለቱሪስት አገልግሎት መሰጠት መቻል አለበት የሚል አስተሳሰብ ነው ያለው። ይህን ለመስራት ዝግጅት እየተደረገ ነው ያለው።
የአካባቢው ነዋሪዎች ከንጉሱ ቅዱስ ላሊበላ ህንፃ አብያተ ክርስቲያናት ከሚመነጩ የጎብኚዎች እንቅስቃሴም በቀጥታም ሆነ በተዘዋዋሪ በተሻለ መልኩ ተጠቃሚ እንዲሆኑ እንደ የእጅ ጥበብ ያሉ የሙያ